ሰላም ጤና ይስጥልን። የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአራተኛ ዓመት የመጋቢነት አመራር የአሰልጣኞች ስልጠና በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተሰጠ። ጥር 28 ቀን 2017 ዓ.ም የአራተኛ ዓመት የመጋቢነት አመራር የአሰልጣኞች ስልጠና በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተሰጥቷል። በዚህኛው የስልጠና ዙር ስልጠናው ላለፉት 3 ዓመታት ቅደም ተከተል ባላቸው የተለያዩ አርዕስቶች ሲሰጥ የቆየ ሲሆን፣ በዚህኛው ዓመት ማብዛትና የአመራር ልማት በሚል ዋና ሀሳብ ላይ በመሰጠት ላይ ይገኛል። ከተለያዩ የቤተ ክርስቲያኒቷ ሲኖዶሶች የመጡ አገልጋዮች ከትዳር አጋሮቻቸው ጋር በስልጠናው ላይ በመካፈል ላይ ናቸው። ከዚሁ ከመካነ ኢየሱስ ጋር በተያያዘ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን የኖርዌይ ሚስዮን ሶሳይቲ ለኖርዌይ ሉትረን ሚሽን እና ለዲጊኒ ከፍተኛ ተወካዮች አቀባበል አደረገ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን የኖርዌይ ሉትረን ሚሽን እና ለዲግኒ ከፍተኛ ተወካዮችና አዲስ አበባ በሚገኘው ዋና መስሪያ ቤት አቀባበል አድርጎላቸዋል። የሴቶች የሰላም ግንባታ ተሳትፎ፣ አረንጓዴ ልማትና SIM ፕሮጀክቶችን ጨምሮ በሚሽን በሚደረገው ስራ መግለጫ ተሰጥቷል። በዲግኒ ተወካዮች በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን በዲግኒ፣ በኖርዌይ ሚስዮን ሶሳይቲ እና በኖርዌይ ሉትረን ሚሽን መካከል ያለውን ጠንካራ አጋርነት በማድነቅ ስብሰባው ተጠናቋል። የኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ሀገራዊ የጾምና የጸሎት ጥሪ አወጀች። በመሰረተ ክርስቶስ ቤተ ክርስቲያን ባሉት ቀጠናዎች፣ ክልሎችና አጥቢያዎች በሙሉ ሀገራችን ኢትዮጵያን አስመልክቶ ከየካቲት 1 እስከ የካቲት 15 ቀን 2017 ዓ.ም ድረስ በጌታ ፊት ጸሎት እንዲደረግ በመሰረተ ክርስቶስ ቤተ ክርስቲያን አስተዳደር መሪዎች ጉባኤ ተወስኗል። ስለዚህ ቀጠናዎች፣ ክልሎችና አጥቢያዎች እንደ አካባቢ ተጨባጭና ምቹ ሁኔታ ፕሮግራም በማውጣት ተዘጋጅተው በቀረበው የጸሎት ርዕስ የእግዚአብሔርን ፊት እንፈልግ ስትል የኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ገልጻለች። የተዘረዘሩት የጸሎት ርዕስ የምስጋና ጸሎት፣ የንስሐ ጸሎት፣ የልመና፣ የምልጃ ጸሎት መሆኑን ገልጸዋል። በሌላ ከመሰረተ ክርስቶስ ቤተ ክርስቲያን ጋር በተያያዘ በመሰረተ ክርስቶስ ቤተ ክርስቲያን የደቡብ ኢትዮጵያ ቀጠና የመጀመሪያን ዋና ጸሐፊ ሾመ። የደቡብ ኢትዮጵያ ጊዜያዊ ቀጠና ከምዕራብ ኢትዮጵያ በመቀጠል የቤተ ክርስቲያኒቷን ሁለተኛ ቀጠና ሆኖ የጸደቀው ባለፈው ነሐሴ ወር በተካሄደው የመሰረተ ክርስቶስ ቤተ ክርስቲያን መሪዎች ጠቅላላ ጉባኤ ሲሆን፣ ጥር 24 ቀን 2017 ዓ.ም በተካሄደው ሁለተኛ መደበኛ ጠቅላላ ጉባኤ የሐዋሳ ክልል ዋና ጸሐፊ የሆኑትን መጋቢ ደነቀ ሁሴን በቀጠና ዋና ጸሐፊ አድርጎ መርጧል። የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮን በመወከል በጠቅላላ ጉባኤውን የተገኙት የቤተ ክርስቲያኒቷ እረኝነት መምሪያ ዳይሬክተር መጋቢ ሰብሪላ ከድር የሹመት ስነ ስርዓቱን ሲያካሂዱ፣ መጋቢ ደነቀ ሁሴን ለቀጣዮቹ 4 ዓመታት 13 የመሰረተ ክርስቶስ ቤተ ክርስቲያን ክልሎችና 375 አጥቢያዎችን ያቀፈውን የደቡብ ኢትዮጵያ ጊዜያዊ ቀጠና በዋና ጸሐፊነት የሚመሩ ይሆናል። የመሰረተ ክርስቶስ ቤተ ክርስቲያን በነደፋቸው የአምስት ስልታዊ እቅድ መሰረት በቀጣዮቹ ዓመታት የቀጠናዎች ቁጥር ወደ አምስት እንደሚያድግ ይጠበቃል ሲል የኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ገልጿል። የተከበራችሁ ተመልካቾቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። አብራችሁን ቆዩ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ወጣቶች ቤተሰብ አገልግሎት ከምስራቅ ክልል ጋር በመተባበር በሐረር ከተማ ሲሰጥ የነበረው አንደኛ ዙር ስልጠና ተጠናቀቀ። በስልጠናው ከሐረርና አካባቢው ከአጥቢያዎች የተውጣጡ ሰልጣኞች ተካፋይ የነበሩ ሲሆን፣ ስልጠናውን የሰጡት ነዋሪነታቸው በኖርዌይ ያደረጉት ጋሽ ገይም ክብረአብና ባለቤታቸው እህት አጥናፍ ብርሃኑ ናቸው። የስልጠና ሁለተኛ ክፍል ከወር በኋላ የሚቀጥል እንደሆነ ተገልጿል። ተመሳሳይ ሰልጣኞች በሌሎች ክልሎች ሲሰጥ የቆዩ ሲሆን፣ በሌሎች ክልሎችም ለመስጠት እቅድ እንደተያዘ ከአገልግሎቱ ክፍል ያገኘነው መረጃ ያመላክታል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በአዲስ አበባና አካባቢው የሚገኙ ሶስት ክልሎችን ውስጥ የሚገኙ አጥቢያዎችን የስልጠናና የምክክር ፕሮግራም በአዳማ ከተማ መካሄድ ጀመረ። በፕሮግራሙ የቤተ እምነት የቦርድ አባላት፣ የክልሎች የስራ አስፈጻሚ ኮሚቴ አባላትና ከአጥቢያ የተወከሉ አገልጋዮች በመካፈል ላይ ይገኛሉ። በመጀመሪያ ክፍለ ጊዜ መጋቢ አይምሮ መልካሙ በጸሎት፣ መጋቢ በረከት ዝማሬ ያገለገለ ሲሆን፣ በመቀጠልም የቤተ እምነቱ ፕሬዚዳንት መጋቢ ላቆ በዳሶ የእንኳን ደህና መጣችሁና የመክፈቻ ንግግር አድርገዋል። እንዲሁም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት መጋቢ ጻዲቁ አብዶ የእግዚአብሔርን ቃል አካፍለዋል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሐዋሳና ዲላ አካባቢ ክልል መጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። ጥር 24 ቀን 2017 ዓ.ም ከኢትዮጵያ ሙሉ ወንጌል ቤት ጽሕፈት ቤት የስነ መለኮት ኮሌጅ ክትትል ክፍል ኃላፊ መጋቢ ታምራት አውሎና ከኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪ ምክትል ፕሬዚዳንት መምህር አዛሪያ ሹሙ በተገኙበት 13 ተማሪዎችን በዲፕሎማ፣ 46 ተማሪዎችን በዲግሪ መርሃ ግብር በአጠቃላይ 59 ተማሪዎችን አስመርቋል። ተመራቂ ተማሪዎች በትምህርት ተቋም ባገኙት እውቀት እግዚአብሔርን ለማገልገል መዘጋጀታቸውን ገልጸዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። በመጨረሻም አንድ ከሀገር ውስጥ ወዳገኘነው መረጃ ስናልፍ ግለሰቦች የግል መረጃቸውን በመጠበቅ ከማንነት ስርቆት ራሳቸውን እንዲጠብቁ ጥሪ ቀረበ። ግለሰቦች የግል መረጃቸውን በመጠበቅ ከማንነት ስርቆት ራሳቸውን እንዲጠብቁ የኢትዮጵያ ኮሚኒኬሽን ባለስልጣናት አሳስበዋል። የግለሰብ መረጃ ስምን፣ መለያ ቁጥርን፣ የስልክ ቁጥርን፣ የኮምፒውተር IP አድራሻን፣ የቦታ ዳታን፣ የኦንላይን መለያን፣ አካላዊ፣ የጄኔቲክ፣ የአእምሮ፣ የኢኮኖሚ፣ የባህል ወይም የማህበረሰብ ሁኔታዎች ጋር ተያያዥ የሆኑ መለያዎችን የያዘ ሲሆን አሁን ላይ የዲጂታል ቴክኖሎጂ እያደገና እየተስፋፋ መምጣቱን ተከትሎ በማህበራዊ ሚዲያዎች እንዲሁም በአገልግሎት ሰጪ ተቋማት ዘንድ የተለያዩ የመረጃ ስርቆቶች የሚፈጸሙ ሲሆን የግላዊነት መብትም ሲጣስ ይስተዋላል ብለዋል። የኢትዮጵያ የኮሚኒኬሽን ባለስልጣናት ምክትል ዋና ዳይሬክተር አቶ ሚሊዮን ኃይሉ ሚካኤል ለፋና ዲጂታል እንደገለጹት በኢትዮጵያ በአገልግሎት ሰጪ ተቋማትና በማህበራዊ ትስስር ገጾች የመረጃ ስርቆቶች ወንጀሎች እየተበራከቱ ይገኛል ብለዋል። ለአብነትም በባንክና በሌሎች የፋይናንስ ተቋማት የግለሰብ መረጃዎችን በማስመሰል በርካታ ወንጀሎች እንደሚፈጸሙ አንስተዋል። በኢትዮጵያ የኮምፒውተርና የመረጃ ስርቆት ወንጀልን ለመከላከል የሚያስችል አዋጅ ጸድቆ ወደ ስራ መገባቱን ያስታወሱት ዋና ዳይሬክተሩ አዋጅ ወንጀሉ ፈጻሚዎች እንዲቀጡ ከማድረግ ባለፈ ችግርን በዘላቂነት ሊፈታ እንደማይችል ገልጸዋል። በመሆኑም ግለሰቦችና የግለሰቦችን መረጃ የሚይዝ የአገልግሎት ሰጪ ተቋማት የግል መረጃዎችን በመጠበቅ የማንነትና የመረጃ ስርቆትን ሊከላከል እንደሚገባ ነው ያሳሰቡት። የግለሰቦች መረጃ የሚጠበቅ ከሆነ ግለሰቦች በዕለት ተዕለት ሕይወታቸው ውስጥ በአገልግሎት ሰጪ ተቋማት ሕጋዊ አገልግሎት ማግኘት የሚችሉ መሆኑን እንዲሁም የመረጃ ስርቆት በሚፈጽሙበት ጊዜ ሰዎችን በሕግ ለመጠየቅ ያስችላል ብለዋል። በዚህ ረገድ ባለስልጣኑ ከተለያዩ ተቋማት ጋር በመተባበር የግለሰብ መረጃን ለማስጠበቅ ግንዛቤ የሚያስጨብጥ ስራዎችን እያከናወነ እንደሚገኝ ተናግረዋል። መረጃውን ከፋና ብሮድካስት ኮርፖሬሽን ያገኘነው ነው። የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረጉት እኔ ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪው ኤቫንጀሊካል ፕሮግራሞች ጋር መልካም ቆይታ።